አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ብያለሁ ውድ ቻናሌ ቤተሰቦች እና ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። በድጋሜ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። የፉል special ነው ይዤላችሁ የመጣሁት። በጣም በቀላሉ የሚደርስ ቆንጆና ጣፋጭ ቁርስ ነው። ወደ አሰራሩ እንገባለን። ውሃ አፍልቼ ትንሽ የጨው አድርጌ ነው የጣድኩት። ከዛም በደንብ አጥቤ ባቄላውን እያበሰልኩት ነው። አሁን እንደምታዩት በስሏልኝ። ከዛም ፉሉን ማዘጋጅበትን መጥበሻ ጥጄ ትንሽ የዘይት ጥጃለሁ። ሞቅ ብሎልኛል ዘይቱ። በደንብ በደቃቁ የተከተፈ ቀይ ሽንኩርት ነው የጨመርኩትኝ። ነጭ ሽንኩርት መጠቀም ከፈለጋችሁም ትችላላችሁ። የምትፈልጉትን አይነት ቅመምም መጠቀም ትችላላችሁ። እኔ ብዙም ቅመም አልጠቀምም ፉል ስሰራ። ልክ እንደዚህ ቀይ ሽንኩርቱን ብቻ ነው እንደዚህ አብስዬ ከዛ በደንብ ሲበስልልኝ ትንሽዬ ሳልሳን የጨመርኩኝ፣ ግማሽ የሾርባ ማንኪያ የሚሆን በርበሬ ተጠቅሜ ያለው እሱን በደንብ አድርጌ አቁላለዋለሁ። በደንብ ቁሌቱ ከደረሰልኝ በኋላ ባቄላውን የበሰለውን ባቄላ በደንብ ልዬ በደንብ መጥመል አለበት። በደንብ አጥልዬ አሁን እንደዚህ እየሰራሁት ያለሁት ከቁሌቱ ጋር በደንብ አድርጌ አዋህደዋለሁ። ከዛም አራት የሚሆን እንቁላል ነው ትንሽዬ ከሙን ጨምሬበታል። በጣም ትንሽ። ልክ በዚህ መልኩ እመታውና ከፉሉ ላይ ጨምርበታለሁና በጣም ቆንጆ ነው የሚያደርገው። ቶሎ መጠጥ እንዲል ያደርገዋል። ፍርፍር እንዲል ማለት ነው። ፍርፍር እንዲል ያደርገዋል። እናም ቶሎ ቶሎ እያማሰልኩኝ ፍርፍር እስከሚል ድረስ አብሬ አማስለዋለሁ። በደንብ አድርጌ አዋህጄ ማለት ነው። እንቁላሉ ከሁሉም መዳረስ አለበት በደንብ ሆኖ። በዚህ መልኩ ነው ሰርቼ የምጨርሰው ማለት ነው። እንደምታዩት እየደረሰልኝ ነው። በደንብ አሁን ሳማስለው ፍርፍር ይላልኝ ማለት ነው። አሁን በደንብ ሆኖ ፍርፍር ብሏልኝ በቂው ነው። በጣም ደረቅ ሲልም አሪፍ ስላልሆነ በዚህ መልኩ ጨርሳለሁ ማለት ነው። ከዛም መጨረሻ ላይ የማደርገው በደቃቁ የተከተፈ ቃሪያ ነው የምጨምረው። ከዛም የተወሰነ ቃናው የቃሪያው ቃና እንዲኖር ከአማስለውና ከሁሉም ጋር ካደባለኩትኝ በኋላ ለገበታ ቀርበዋለሁ። በዚህ መልኩ ጨርሳለሁ ማለት ነው። እንደምታዩት እንቁላል ፍርፍር ነው የሚመስለው። በርበሬ ያልበዛበት በጣም ቆንጆ። በዚህ መልኩ ለገበታ አቅርቤዋለሁ። በፈለጋችሁት አይነት ዳቦ መጠቀም ትችላላችሁ። ፉል በባህሪው ሆድ ያዝ አድርጎ የሚያቆይ ስለሆነ የረሃብ ስሜት ቶሎ እንዳይሰማን ያደርጋል። በተለይ ጠንከር ያለ ምግብ ለምትወዱ ሰዎች ይመቻቸዋል ብዬ ተስፋ አደርጋለሁ። እስካሁን አብራችሁኝ ስለቆያችሁ በጣም ነው የማመሰግን። ቪዲዮን ከወደዳችሁት like፣ share አድርጉልኝ። እስካሁን ደግሞ ቤተሰብ ያልሆናችሁ subscribe የሚለውን በመጫን አዳዲስ የምለቃቸው ቪዲዮዎች ደግሞ እንዲደርሷችሁ የደወል ምልክቷን all የሚለውን ያብሩ ማለት ነው። እስካሁን አብራችሁኝ ስለቆያችሁ በድጋሚ በጣም እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ቻው ቻው።